ራማቶ ሐራ የዴርቶጋዳ ሁለተኛ ምዕራፍ። ደራሲ ይስማዕከ ወርቁ።
ፍኖተ ዣንዣድ። ምን ያህል ጊዜ እንደቆዩ አያውቁም። በዚህ ጊዜን ከፀሐይ መውጣትና መግባት ሊሰፍሩት አልተቻላቸውም። ብቻ ግን ሙጣጭ ኃይል አላቸው። ረሃቡ ከንፈሮቻቸውን ሰነጣጥቆታል፣ ክንዳቸውን አዙሎታል። ፌጦ በዋሻው ውስጥ አዳራሽ ያሉትን ግዙፍ የብራና መጽሐፍት ሁሉ እያገላበጠ ቢያይም የፈለገውን ሊያገኝ አልቻለም። ጥቅሎቹን ሁሉ እየተረተረ በአዳራሹ ወለል ላይ ሞልቷቸዋል። አሁን ግን ጭራሽ ወደ ዋሻ ውስጥ የገቡበት ምክንያት የተዘነጋ ይመስላል። ረሃቡን መቋቋም ስላቃታቸው ሁሉም በየጥጉ ተልፈስፍሰው ወዳድቀዋል። ፌጦ ቀሚሱን ለመብራት ቀዶ ስለፈጀው ከወገቡ በላይ ተንጠልጥሎ ቀርቷል። ጂንስ ሱሪው ነትቧል። መጽሐፍት ከተሞላው አዳራሽ ውስጥ ወጥተው በዋሻው ውስጥ መንገዳቸውን ቀጥለው ነበረ። ነገር ግን በረሃቡ ጥናት እግሮቻቸውን መንቀል ስለተሳናቸው እሳት አንድደው ተቀምጠዋል።
ፕሮፌሰር፣
አሉ አባባ ደጋጎ በቀዘቀዘ ድምፅ፣
እሳቱን አታብዛው፣ ሆድህን ይሰልበዋል።
ፕሮፌሰር በርናባስ እየተንኳተቱ ከእሳቱ ርቀው ወደ አባባ ደጋጎ ተጠጉ። አባባ ደጋጎ ጎሸም አደረጓቸው። የአባባ ደጋጎ መዳፍ ወደ ፕሮፌሰር በርናባስ መዳፍ ተጠጋ።
ያዝ ፕሮፌሰር፣ ይህ ነገር ነፍስ መያዣ ይሆንሃል።
ፕሮፌሰር በርናባስ አፈሩን ቅመው አላመጡት። በአፈር ውስጥ ያሉት ንጥረ ነገሮች አንድ በአንድ ታወሷቸው።
ጥሩ ሳይሆን አይቀርም አባባ ደጋጎ።
ፈገግ ሲሉ ጥርሳቸው በጥቁር ጭቃ ዳክሮ ነበረ። ፌጦ ከእሳቱ ማዶ ራቅ ብሎ ተቀምጦ ይከታተላቸዋል። አንድ ትልቅ ሸረሪት በእሳቱ ዳር አልፎ ሲሄድ ተመለከተና አይኑን ጣለበት።
ምን ይሻላል?
አለ ፌጦ ጎርነን ባለ ድምፅ። የምታውቅ ይመስል አለች ኒኮ ልታለቅስ እየሞከረች። የምታውቁት ይመስል እኔ ተራራውን እንፈልግ ስል እንዲህ አድርገኝ አረፍክ። ግብፅ ውስጥ ከተራራ የተላከውን ልጅ ይዤዋለሁ። ተራራውን እንፈልግ ብል እዚህ ነው ብለው ሁሉን ነገር አበላሸው። ተነጫነጨች። አንተ የማትረባ፣ አንተን ነው እንጂ መግደል። አዎ ገድዬ። የተቆራረሰ ከንፈሯን አጨማዳ ማልቀስ ጀመረች። ፌጦ ግን በዋሻው ግድግዳ ላይ መንገድ ሰርተው የሚጓዙትን ዘማሚቶች ነበር አፍጦ እየተመለከታቸው የነበረው። እጁን መንገዳቸው ላይ ጣል ሲያደርግ ወረሩት። እጁ ላይ ያሉትን ወደ አይኑ አስጠግቶ ግምኛ ተመለከታቸው።
ኒኮ፣
አለ ምራቁን ለመዋጥ እየሞከረ። ጉሮሮው ደርቋል።
እንቅመሳቸው ይሆን?
ኒኮ አንዱን ዘማሜት አንስታ ቀመሰችው። አይኖቿን ጨፈነቻቸው። ወዲያው አፈጠጠች። እንዳያልቁብኝ አደራ፣ ተሻምተህ እንዳትበላብኝ። ዘማሚቶቹ ሄደው ሳያልቁ ፌጦ በእጁ እያነሳ ይሰለቅጣቸው ጀመረ።
ወይኔ የቅድሙን ሸረሪት ምን ነው ቢያስኩት! አቤት አላየሹም ነበር፣ ግብዳ ነበር እኮ።
ኒኮም እጇን መንገዳቸው ላይ ገድባ ሲሰፍሩባት እያነሳች ትቀረጭም ጀመረ።
ቀስ ብለሽ አላምጪ፣ እነዛ ሽማግሌዎች መጥተው እንዳይሻሙብን።
ፌጦ ወደና አባባ ደጋጎ ተገላምጦ ተመለከተ። ያየውን ማመን አልቻለም።
እናንተ ምንድነው የምታላምጡት?
አባባ ደጋጎ ከፕሮፌሰር በርናባስ ጋር አፈራቸውን እያላመጡ የሊቁ ክፍለ ዮሐንስን ቅኔ እየነገሯቸው ነበረ።
ይኸውልህ ፕሮፌሰር በርናባስ፣ ከሊቁ ክፍለ ዮሐንስ ቅኔዎች አንዱ አሁን ስለገጠመን ሁናቴ ያመጣል። አቤት ፍልስፍና፣ አቤት ቅኔ! ስማኝማ ልበልልህ። ኩሉ ይታጣ እመ ንሰስዎ ወእመ ኢፈቀድከ አይ ዘወትሃበነ ግብር እምነፍተ ቃህም ንዑስ እስከ ነጥብ ማይቆሬር ዝስ ይጽንሃነ ህልው እግዚአ ህልው እግአዚ በሰማይ ወምድር እንበለ ምክርከ ሰርዌ ምክር አድምኦ መቃብር ወረኪበር ሞት ወሰነ ጻዕር እሰመ ህጥዎ ዘይቀትሎ አመ ተባጽህዎ ጸር ሳኦል ዘተወታቦ ሀብተ አክሊለ ወርቅ ወመንበር ወአመ ተመከረ ኢዮብ በዕጸበ ደዌ መሪር ተመነየ መቃብረ ወኢረከቦ ለመቃብር። አጥብቆ ሲፈልግ አይገኝም ሁሉ ይኸው ነው አመሉ። ከጉንዳን ሽራፊ እስከ ቀዝቃዛ ውሃ ጠብታ አንተ ካልፈቀድካት መቼ እንዲህ ተገኝታ። ይህን በዚህ ትተን በምድር በሰማይ የምትኖር ጌታ ሆይ ምክርህ ከምክርህ ጋር ካልሆነ ተስማምቶ መቃብር በቀላል መች እንዲህ ተገኝቶ። የጭንቅ የማጣጣር ወሰኑ ድንበሩ የሆነው ሞትም ምን ብንፈራገጥ አናገኝም የትም። የወርቅ አክሊል ደፍቶ ከዙፋን ተስማምቶ የተዋበው ሳኦል ጠላቶቹ ሁሉ በከበቡት ጊዜ የሚገሉ አጥቷል። በአንገብጋቢ ቁስል በመራር ተመቶ ኢዮብም መቃብር ቀርቷል ተመኝቶ።
አቤት ጉድ አሉ ፕሮፌሰር በርናባስ።
እባክዎ ስለእነኚህ ሊቅ ባለቅኔ ጥቂት ይንገሩኝ። ክፍለ ዮሐንስ ከአፄ አድያም ሰገድ ኢያሱ እስከ አፄ በአካፋ ዘመን መንግስት ድረስ ጎንደር ውስጥ የታወቁ ባለቅኔ ነበሩ። እዚሁ ደብረ ብርሃን ሥላሴ ቅኔ እያስተማሩ ብዙ ሊቃውንት ያፈሩ ሊቅ ናቸው። ጃንጃድ በመሆናቸው ነው እዚሁ ዕድሜ ዘመናቸውን የጨረሱት። አሁን የእኔ ቤት ካለበት ግቢ ውስጥ በቅሎ የነበረውን ዛፍ ከኤርዲኖስ ጋር ከደብረ ብርሃን ሲበሩ ሄደው ከመቆረጥ ያዳኑት እርሳቸው ናቸው። ብዙ ሊቃውንት አሁንም ድረስ የማያውቁት ሌላ ቅኔ አላቸው። የቅኔው ምስጢር የሚገባቸው ለጃንጃዶች ብቻ ነው። አሁን ቁልቁል ስለወረድንበት ቤተ መቅደስ የዘረፉት ቅኔ ነው። በነገራችን ላይ ፕሮፌሰር ያልነገርኩ አንድ ሌላ ነገር ታወሰኝ። ደብረ ብርሃን ተሰርቶ ሲያበቃ ታቦቱን ተሸክመው ያስገቡት ራሳቸው ንጉሥ ኢያሱ ነበሩ። ታላቁ ኢያሱ ታቦቱን ከእጨጌው ተቀብለው የገቡበት ምስጢር በዚሁ ቦታ ይሰራ የነበረው ምስጢር ሌላ ቄስ ገብቶ እንዳያይ ነው። ንጉሡ ታቦት ተሸክመው መግባታቸውን ብዙ የታሪክ ጸሐፊዎች የጻፉት ነው። እርሳቸው ታቦት ተሸክመው በመግባታቸው ሕዝቡ እንግዳ ነገር ስለሆነበት ገሚሱ ከደስታቸው ብዛት ነው ሲሉ፣ ገሚሱ ደግሞ እንደ ቅሌት ቆጥሮባቸው ነበር። በወቅቱ የተገጠመ የሚገርም ግጥም ነበር። እንዲህ ይላል። ወዴት ሄዶ ኖሯል ሰሞንኛ ቄሱ፣ ታቦት ተሸከመ ዘውዱን ትቶ ኢያሱ። የተሸሸገውን የአባቱን ቅስና ገለጠው ኢያሱ ታቦት አነሳና። አየነው ኢያሱን ደብረ ብርሃን ቆሞ ልክ እንደ ኩርቤል ሶስቱን ተሸክሞ። ሥላሴን ቢሸከም ኢያሱ ገነነ፣ ለአራቱ ኪሩቤል አምስተኛ ሆነ። ይህ እውነት ነው
አሉ አባባ ደጋጎ ግጥሙን ሲደመድሙ።
የራስ ወልደ ገብርኤል ቅኔም ከዛፉ ጋር የተያያዘ ነው። አልነገርኩም ለካ። ራስ ወልደ ገብርኤል ጎንደር ውስጥ የታወቁ ባለቅኔ ናቸው። የተወለዱት ትግራይ ውስጥ ነው። እዚህ ጎንደር ባለቅኔም ብቻ ሳይሆኑ ዣንዣድም ተደርገው ነበር። እና ቅኔያቸው ምን ይላል መሰለ? ዓለም እስከ ጊዜሃ በሀብለ ዝንጋኤ ትስህበነ ወታደርነ ታህተ ሀበ ዘቀዳሜ መርገም እያለ የሚቀጥል ነው። በዓለም በዘመኗ ዓለም በራሷ ዕለት ትጎትተናለች በዝንጋኤ ገመድ በመርሳት ሰንሰለት እንደማለት። ይህች ቅኔያቸው ዛፉ ለመርሳት መድኃኒትነት፣ ጥላው ግን ገዳይ ስለሆነው ዛፍ እየተቀኙት ቢሆንም እስካሁን ድረስ ያሉት ዘመናዊ ሊቃውንት ከቀቢጸ ተስፋ ፍልስፍና ጋር ሲያዛምዱት ሰምቻለሁ፣ አንብቤም አለሁ። ጥቅል ትርጉሙን ሳይሆን የጭብጡን መነሻ ስናይ ግን ዓለምን በጥላ እየመሰሉ ያቀረቡበት ዛፍ የዣንዣዶች ዛፍ ነው።
የክፍለ ዮሐንስን ቅኔም ለመስማት ቋምጫለሁ።
ፕሮፌሰር በርናባስ አባባ ደጋጎን ወደ መጀመሪያው መነሻ ወጋቸው መለሷቸው።
ይኸውልህ እሱማ እንዲህ ነው።
አባባ ደጋጎ ጉሮሯቸው በመድረቁ ዓይናቸውን አፍጥተው ጥቂት ጠበቁ። ቀስ ብለው ከጠራረጉት በኋላ ትንሽ ምራቅ በተሸበሸበው አንገታቸው ውስጥ ግርግጭ አድርገው ቅኔውን ቀጠሉ።
እምከዊነ ካህን ይሄስ ከዊነ ኖላዊ ወጎለ እንስሳት ትበደር እም ቤተ መቅደስ ጸባይ እስመ ቤተ መቅደስ ኮነት ቤተ ፈያታይ ወበላዕለ ካህናት ዛሃሉ እኮይ ትምህርተ ዝኒ ከመ ንርአይ በጎለ እንስሳ ሰረቀ ዘኢየዐርብ ፀሐይ ወኖሎት ተዛውኡ ምስለ ሐራ ልዑል ሰማይ አዲም ቅድመ ዝንቱ መካነ ኖሎት ወመራእይ ከመ ተጸውኡ ደምፀ እግረ ቃለ ዜና ሰናይ ወለ አንበረም ለምልስፍና ወለቅብአ መንግስት ወልደ እሴይ።
ይህንን ብለው እንደገና አይኖቻቸው ፈጠው ቆዩ።
ይህን ቅኔ ሊቁ ክፍለ ዮሐንስ የተቀኘው አንድ እዚህ ቤተ መቅደስ ውስጥ የሚያገለግል አውደልዳይ ቄስ የዣንዣዶችን ምስጢር አሳልፎ ለፈረንጅ በመስጠቱ ነበር። የሊቁ ክፍለ ዮሐንስ ቅኔ እኮ ታሪካዊ እውነትን ሁሉ ቁልጭ አድርጎ የሚያሳይ ነው። የዖዝያንና የቆሬ ልጆች ካህናት ለመሆን ፈልገው አምላክ ያልፈቀደላቸውን የወርቅ ማዕጠንት በመንካታቸው ተቀስፈዋል። ለዳዊት አምላክ ያደላ በሚመስል መልኩ ማረው እንጂ ንጉሥ ዳዊት እንኳን ተርቦ መስዋዕት በልቷል። እነ ፊንሐስም እጃቸውን ወደ ምንቸቱ ሥጋ ከተዋል። ብዙ ሰዎች ወዳልተፈቀደላቸው እጃቸውን ሲከቱ ኖረዋል። ልክ እንደዚህ ወመኔ ቄስ።
ሁለታቸውም ወደ እነ ቄስ ፌጦ ተመለከቱ። ቄስ ፌጦ ዘመሚቶቹ ሄደው ሳያልቁ እያነሳ ይቀረጭማል። ኒኮ ከዋሻው ግድግዳ ላይ ያየችውን ትልቅ ሸረሪት ይዛ በእሳት ስትጠብሰው ጦሽ ብሎ ፈነዳባት። ትርጉሙን እስኪ ንገሩኝ። ፕሮፌሰር አይኖቻቸውን ወደ አባባ ደጋጎ መለሱ። አባባ ደጋጎ ጣፋጭ አንደበት ከመዘጋቱ በፊት ለማጣጣም እንጂ ትርጉሙንስ እርሳቸውም አላጡትም ነበረ።
እረኛ መሆን ይሻላል ካህን ከመሆን በእውነት፣ ከታላቅ ቤተ መቅደስም ይሻላል የእንስሶች በረት። ቤተ መቅደስ ሆናለችና ፈጽማ የሽፍታዎች ቤት። በእረኞችስ ላይ መቻለ በካህናት ላይ ያለ ክፋት። ማስወረጃውንም እንድናይ ከበረት ነው የወጣ የማጠልቀው ኃይል ፀሐይ። መቼ ካህናት ናቸው ቀድመን ሁሉን ብናይ። ያጨበጨቡለት እረኞች ምድር መላእክት ከሰማይ። ከዚህ አስቀድሞም የአንበረም ልጅ ሙሴ ፍልስፍና የታጨ፣ የእሴ ልጅ ዳዊት ለንግስናው ቅባት ዘይት የተረጨ፣ ከመቅደስ አይደለም ኮቴ የተሰማው የመታጨት ወሬ ከመንጎች ቦታ ነው ከእስረኞች ኑባሬ እንደማለት ነው ወዳጄ።
ወይ ጉድ! እንዴት ነው ያዋቀሩት እባክዎ?
አሉ ፕሮፌሰር በርናባስ ለቅኔው ውበት ራሳቸውን ባድናቆት እየነቀነቁ። ቄስ ፌጦ ዘመሚቱን እያላመጠ መጣ። ምንድነው የምታላምጡት አላልኩም? እስኪ እስኪ አፋችሁን ክፈቱ። አባባ ደጋጎና ፕሮፌሰር በርናባስ አፋቸውን ከፍተው አሳዩት። አፋቸውን ዝቅ ብሎ ሲመለከት ጥርሳቸው በጭቃ ዳክረዋል። ኑግ! ኧረ ኑግ! ከየት አምጥታችሁ ነው? ከወዴት አግኝታችሁ ነው?
ኧረ ኑግ አይደለም፣
አባባ ደጋጎ መለሱለት።
እንካ ቅመሰው።
የጨበጡትን አፈር ሰጡት። አፈሩን ቅሞ ያዳውረው ጀመረ። ሲያላምጥ ቆይቶ ጥቂቱን ውጦ ብዙውን ተፋው።
ውሸት
አለ በመቀጠል።
ውሸት ነው። ለራሳችሁ ኑግ እየበላችሁ ለእኔ አፈር ሰጣችሁኝ አይደለም?
ከኒኮ ጥግ ያለውን ሽጉጥ ልጦ አምጥቶ ከአባባ ደጋጎ ግንባር ላይ አፈሙዙን ለገተው።
አንተ የጃጀ ሽማግሌ ኑጉን አምጣውን። እየበላን ያለነው የሰጠንህን አፈር ነው።
ፕሮፌሰር በርናባስ በንዴት ጮሁ። ፌጦ ሌላ ጥያቄ አስከተለ።
አንተ ጃጃታም ሽማግሌ፣ አሁን ከዚህ ዋሻ የምንወጣበትን መንገድ ታሳየናለህ ወይስ ግንባርን እንደምታላምጠው አፈር ጭቃ ባደርግልህ ትመርጣለህ?
ፌጦ ከአባባ ደጋጎ ግንባር ላይ የደቀነውን አፈሙዝ ነቅሎ ወደ ኒኮ ተመለሰ።
አንቺ ነሽ
ሲል አንባረቀባት።
አንቺ ነሽ ያልሆነ ተረት እየተረትሽ እዚህ ሁሉ የከተትሽኝ።
አንተ ነህ እንጂ። ኒኮ ያለ የሌለ አቅሟን ሰብስባ ተንጨረጨረች። እኔማ ተራራውን እንፈልግ ብዬ አልነበረም? ከግብፅ ኢትዮጵያ ስባዝን ከተራራው በተላኩት ልጆች ደም እጄን ስነክር የኖርኩት እኔ እንጂ አንተ ነህ። የምታውቅ ይመስል ደግሞ አፍህን አትክፈትብኝ ደደብ
እ
አለ ደደብ የምትለውን ቃል ሲሰማ።
እስኪ ድገሚው።
አንገቷ ስር የከተተውን ሽጉጥ አፈሙዝ በኃይል ሲገፋው መዋጫዋን ጨመተረው። ትንፋሿን አፍንጫዋን እየወጠረው በንዴት ከንፈሮቿ ሁሉ ተንቀጠቀጡ። እንዳንጋጠጠች በአፏ የሞላውን ምራቅ ፊቱ ላይ ለጎደችበት። ብስብስ! ለረጅም ደቂቃዎች ሽጉጡን አንገቷ ስር እንደከተተው ምን መወሰን እንዳለበት ሲያውጠነጥን ቀልጠፍ ብላ ሽጉጡን አፈናጥራ አስጣለችው። ይህን ያህል ኃይል ያላት አልመሰለውም ነበረ። በኋላ ግን ላለመሞት የመጨረሻውን የሞት ሽረት ትግል እያደረገች እንደሆነ ገባው። ወዲያው ሽጉጡ ወደ ወደቀበት አቅጣጫ ተንከባላ ልትይዘው ስትል እንደ ነብር ተስቦ ከጀርባዋ ላይ አረፈ። የሁለቱም ጣቶቿ ከሽጉጡ ስንዝር ያህል ብቻ ርቀው ሲፋተጉ ቆይተው የፌጦ ጣቶች ሽጉጡን ተቆናጠጡ። ወደፊት ተፈናጥሮ ሽጉጡን ሙሉ በሙሉ ከያዘ በኋላ መልሶ አንገቷ ስር ወሸቀው።
ልትገይኝ ነበር እ?
ራብ ያበላሸው የትንፋሹ ጠረን አቅለሸለሻት። አልመለሰችለትም። በመጠየፍና በሚሰረስሩ የጥላቻ አይኖች ተመለከተችው።
ከናቅሽኝ እኮ ቆይተሻል። እንዲያውም እኮ ካሁን በኋላ አታስፈልግኝም።
ሊተዋት አስቦ ነበረ፣ ግን እንደማትለቀው ያውቃል። የታችኛውን ከንፈሩን በንዴት ነክሶ ምላጩን ሳበው። ከቃታው ጩኸት እኩል ደሟ ፊቱን ረጨው። የማይርገበገቡት አይኖቿ እንዳፈጠጡበት የእንጊላል ወደቀች። ክዋለ።
ሜሮዳ በሎስ አላሞስ ናሽናል ላቦራቶሪ ውስጥ በሚገኘው የአለን ቤከን ውብ ቢሮ ውስጥ የደመቀ ወሬ ይዛለች። ሰዓቷን በየደቂቃው ትመለከታለች። ከምሽቱ 4 ሰዓት ከ14። ቆሻሻ ጫኙ መኪና 5 ሰዓት ላይ ይደርሳል። አለን ቤከንን ያለ ወትሮው ነበር ያስመሸችው። የቸኮልሽ ትመስያለሽ ሚስ ሜሮዳ። አንተ እኮ እግረ መንገድን overtime እየሰራ ነው። ሜሮዳ የክንድ ቦርሳዋን ከፍታ ወደ ውስጥ ተመለከተች። ሁለት የሽቶ ዕቃዎች ጎን ለጎን ተጋድመዋል። በጥንቃቄ ከተመለከተቻቸው በኋላ በቀኝ በኩል ያለውን ሽቶ አውጥታ በጥቂቱ አርከፈከፈች። ቢሮህ የተለየ ጠረን አለው ልበል? ከአንቺ ጋር ለመጫወት አመቺ ቦታ ስለመሰለኝ ነው። ቤት እንሂድ ብለሽም እምቢ አልሽ። ግድ የለም ቢሮ ይመቻል። የሽቶ ነገር የማይሆንልኝ ስለሆነ ሳይሆን አይቀርም። በእርግጥ እኔም ብሆን ሽቶ አልጠላም። አንድ አይነት ስሜቶች አሉ ማለት ነዋ አለችው። ከዛኛው በሰማያዊ ቀለም ጠርሙስ ውስጥ ካለው ሽቶ ጎን ሽቶዋን እያስቀመጠች። ሙሉ የጽዳት ልብስ ለብሳ በቆሻሻ መከላከያው ፀጉሯን የሸፈነችና የሽታ መከላከያውንም ጭምር በአፍንጫዋ ላይ ያደረገች ሴት ረጅሙን ኮሪደር አቋርጣ በቆሻሻ የተሞላውን ጋሪ እየገፋች ወደ ሻጊዝ ቢሮ ተጠጋች። ሚስተር ዣክ፣ የምረዳው ይኖር ይሆን? በሩን ገፋ አድርጋ ወደ ውስጥ ተመለከተች። ዕውቁ ሳይንቲስት ጃክ ዶናልድ ሲሞን ሁሉን ነገር ጨርሶ በተጠንቀቅ እየተጠባበቀ ነበረ። የቆሻሻ ጫኞችን ሙሉ መለዮ እስከ ኮፍያው ጭምር ወርወር አደረገችለትና በፍጥነት አለፈች። በትሪኒቲ ጎዳና አትክልት በመጫን የሚታወቀው ነጩ መኪና ፍጥነቱን ቀንሶ ሲጓዝ ቆይቶ ወደ ሎስ አላሞስ ናሽናል ላቦራቶሪ በሚወስደው መንገድ እየታጠፈ ነው። ሹፌሩ በየደቂቃው ሰዓቱን እየተመለከተ የስልክ ጥሪውን ይጠባበቃል። ጌራ በጋቢናው ካለው ባዶ ወንበር ተቀምጦ ትናንት ማታ ተጠናቅሮ የተላከውንና ስለ ኢንጂነር ሻጊዝ ሙሉ ሕይወት የሚዳስሰው መረጃ ያገላብጣል። በኒውዮርክ በሚገኘው የመቃብር ቦታ "Rest in peace" የሚል ጽሑፍና ሻጊዝ እጅጉ የሚል ስም የተቀረጸበትን መቃብር ፎቶግራፍ ከመረጃው ጋር ተያይዞ ሲያይ ፈገግ አለ። ወድቆ የሞተ ሰው እንዴት በሰላም አርፏል ይባላል ሲል በልቡ ከራሱ ጋር አወራ። ኢንጂነሩ ከተለያዩ መጽሔቶች ጋር ያደረጋቸው ቃለ ምልልሶች አብረው ተያይዘዋል። ኢትዮጵያ ውስጥ ይታተም የነበረው ልሳነ ሕዝብ የተሰኘው መጽሔት ጋር ያደረገው ቃለ ምልልስ ሳይቀር አብሮ ተያይዞ ነበረ። መጽሔቱ በፊት ሽፋኑ ላይ በቀኙ በኩል በኢትዮጵያ ባንዲራ፣ በግራው በኩል ደግሞ በአሜሪካ ባንዲራ ታጅቦ የተነሳውን ፎቶግራፍ በትልቁ አውጥቶታል። ከፎቶግራፉ ስርም "የጠፈር ተመራማሪውና የእንቁጣጣሹ ቀጠሮ" የሚል ጽሑፍ ሰፍሯል። ጌራ የእንቁጣጣሹ ቀጠሮ የሚለውን ቃል አይቶ ትንሽ ካሰበ በኋላ ኢንጂነሩ ያደረገውን ቃለ ምልልስ ለማንበብ መጽሔቱን ገለጥ ገለጥ አደረገው። ልሳነ ሕዝብ መጽሔት ቅጽ 1 ቁጥር 11 ሰኔ 1996 ዓመተ ምህረት በገጽ 32 ላይ "ለመሆኑ ሳይንቲስት ሻጊዝ ማን ናቸው?" በሚል ንዑስ ርዕስ ስር ስለ ሳይንቲስቱ የሕይወት ታሪክ በጥቂት ቢገልጽም ዋናው ቃለ መጠይቅ ግን የነበረው በገጽ 27 ላይ ነው። በዚሁ ገጽ ላይ እንዲህ የሚል መንደርደሪያ ተጽፏል። በዚህ ውድመት ግልጽ እየሆነ በመጣበት ሰዓት ላይ በጠፈር ምርምር ሳይንስና በወገን ተቆርቋሪነት ተደጋግሞ ስማቸው የተጠራው ኢንጂነር ዶክተር ሳይንቲስት ሻጊዝ እጅጉ በዋሽንግተን ከተማ The University of the District of Columbia UDC አንድ ህዝባዊ ስብሰባ ያካሂዳሉ። በዚያን ዕለት ኤፕሪል 16 ቀን 2004 በሺህ የሚቆጠሩ ኢትዮጵያውያን በዩኒቨርሲቲው አዳራሽ በመገኘት ሰው በሰው ላይ ተደራርቦ በመቀመጥ ለሚቀርቡ ሐሳቦች የጭብጨባና የሆታ ድጋፍ በመስጠት በልበ ሙሉነት ለሚናገሩት ሳይንቲስት ተጨማሪ ወኔ የሰጧቸው ይመስል የሚለውን መንደርደሪያ የጻፉት ጋዜጠኛ ከስብሰባው በኋላ ወደ ኢንጂነሩ መኖሪያ ቤት በመሄድ ያደረጉትን ቃለ መጠይቅ አስፍረዋል። ቀጠል በማድረግም ሲገቡ እንዴት እንደተገናኙ ይገልጻሉ። ከጎናቸው የማትለያቸውን ላፕቶፕ ኮምፒውተር ከፈቱና ዋና ዋናዎቹን የአገሪቱን ተራሮችና ሸንተረሮች፣ ሀብትና ንብረት ዘላለም እንዳረገዙ የሚገኙ የተለያዩ ክፍላተ ኢትዮጵያን፣ የኤሌክትሪክ ኃይል ብርሃን ምንጭ የሆኑ የኒውክለር ኃይላቸው ለሺዎች የልማት ተግባራት መዋል የሚችል የመሬት መልክ፣ ከዘመን ወደ ዘመን የሚፈሰውን የትውልድ ታሪክ የሚነግር እቅድ፣ የአገሪቱን ጥንታዊነት የሚያወሱ ወካይ የታሪክ ማብራሪያ ሰንጠረዦች በመብራት ነጸብራቅ አሳጅበው ያቀርባሉ ይሉና የኢንጂነሩን ሰፊ ሀተታዊ ንግግር ያስከትላሉ። ሕዝብን የመሰለ ሀብት የለም። አገር ልትዳብር የምትችለው የሀገር እንቁ ሀብት የሆነው ሕዝብ ሊዳብር ሲችል ነው። ሕዝብ አፉ፣ እጁ፣ እግሩና አእምሮ እስረኛ ከሆነ ግን ማህበራዊ፣ መንፈሳዊና ኢኮኖሚያዊ የእድገት አድማስ የማይደረስበት ይሆናል። ስለዚህ ይህንን ሕዝብ ከአገልጋይነቱ ይልቅ ባለስልጣንነቱን በተግባር ላይ ለመዋልና ሕዝብን በማሰቃየት ላይ ካለው መንግስት እስር ቤት ነፃ ማውጣት አለብን። በጠፈር መንኮራኩር ያየናቸው ሐይቆች፣ ወንዞችና አነስተኛ ጅረቶች ሲሳይነት ሲገመገም ኢትዮጵያን ከአፍሪካ አንደኛ ከዓለም ስድስተኛ ያደርጋታል። ታንታለም፣ ዩሬኒየም፣ ናፍጣ፣ ቤንዚን ሞልቷል። የቀረ ነገር ቢኖር ቅንና ሐቀኛ አገልግሎት የሚሰጥ መንግስት ብቻ ነው። የቀረን ነገር ቢኖር ጀግና ሆነን መነሳቱ ነው። እኔም በተመለከተ ግን ሳይንሳዊና ቴክኖሎጂካል ጥቅምን ለሕዝብ ለማበርከት እድገትም በየፈርጁ ይፋጠን ዘንድ ለመርዳት እግዚአብሔር በረከቱን አፍሶልኛል። ሕልማችንን በተግባር ለማሳየት እንችል ዘንድ ጋሬጣ የሚሆንብንን ይህንን ወመኔ ስርዓት ማስወገድ ግዴታ ነው። ስለዚህ ትግላችን ሁሉን አቀፍና ባለሙሉ ዘርፍ ነው። አድናቂዎቻችንና የተነሳንለትን ኢትዮጵያን የመለወጡን ተልእኮ የሚደግፉ ሁሉ አብረውን ከተሰለፉ ቅዱስ ዮሐንስ ድረስ መጠበቅ አይገባንም። ይህን ከማድረግ የሚከለክለን አንዳች ኃይልም አይኖርም። በተቃዋሚዎች ኅብረት ስብሰባ ላይም ይህንን ሐሳብ ነበር በአጽንኦት ልገልጥ የፈለግኩት የሚለውን ንግግር ካሰፈረ በኋላ ጋዜጣው በሰፊው ቃለ ምልልስ መጠየቅ ይቀጥላል። ጌራ እስከዚህ ካነበበ በኋላ አንድ ሐሳብ ብልጭ አለለት። ይኸውም በተቃዋሚዎች ኅብረት ስብሰባ ላይ ሁለት ታላላቅ ሰዎች ተገናኝተው ያደረጉትን ንግግር ከዚሁ ሰነድ ጋር ተያይዞ እንደሆነ ይፈልግ ጀመረ። ከብዙ ማገላበጥ በኋላ ኢትዮጵ መጽሔት ያተመውን የሁለቱን ሰዎች ንግግር አገኘው። መጽሔቱ በነሐሴ 1995 ዓ.ም እትሙ አስፍሮት የነበረው የኢንጂነር ሻጊዝ እጅጉንና የእውቁን ባለቅኔ የሎሬት ጸጋዬ ገብረ መድኅንን ንግግር ነበረ። ከሐምሌ 19 እስከ ሐምሌ 26 1995 ዓመተ ምህረት በዋሽንግተን ከተማ አቅራቢያ ላይ የተደረገውን ጉባኤ ሲጀምር በሎሬት ጸጋዬ ገብረ መድኅን የተደረገውን ንግግር መጽሔቱ እንዲህ ሲል ያሰፈረውን ጌራ በማንበብ ላይ ነው። ህብረት ከእጃችሁ ካመለጠ ወመኔ ሀገር የመግደል አጀንዳውን አቀላጥፎ አከናውኖ በእናንተው ብቃት ማነስ ላይ አላኮ እንዲያጠናቅቅ ጊዜውንና እድሉን እያወቃችሁ ሰጥታችሁት ማለት ነው። በሕዝባችን ልብ ላይ ባንዳው የተከለውን ያለመተማመን ነቀርሳ የዘረኛ ክንድ በቀዶ ጥገና መንግሎ አውጥቶ የሕዝቡን የመተማመን ባህል መልሶ መትከል ያሻል። ህብረት ግዴታ እንጂ አማራጭ አይደለም። ካልተማመናችሁ እውነተኛ ህብረት አይገኝም። ያለ ህብረትም እውነተኛ ድል የለም። ዓለም ያደነቀው የአባቶቻችን ታሪክና ባህልም አንጾ ያቆያችሁ የመተማመን ጽኑ መሰረት ነው። ኢትዮጵያዊነትና የመተማመን ባህል ከቶንም ተነጥለው አይታዩም። ታውቁታላችሁ። ከሰው ዘር ጋር የምትፋለሙ መስሏችሁ ለአንዲት ደቂቃ እንኳን እንዳትዘናጉ። ቢመስላችሁም ባይመስላችሁም የቆራጥነታችን ቴዎድሮስነትም ሆነ የአርቆ አስተዋይነታችን ሚኒሊክነት፣ የጠቢብነታችን እግዚአብሔርነትም ሆነ የነቢይነታችን ሄኖክነት፣ የቁርጥ ቀን ተጠሪ በላይ ዘለቀነታችንም ሆነ የአልሞት ባይ ተጋዳይነት አበበ አረጋይነታችን፣ የብልህነታችን ሀብተ ጊዮርጊስነትም ዛሬም በየሕዋሶቻችን ውስጥ አለ። ሰላማዊ ትግል ማለት ለሞት ማጎንበስ አይደለም። ማንዴላም ማህተመ ጋንዲም ይህን አላስተማሩንም። ጌራ ንባቡን ቀጠለ። አሁን ኢትዮጵያ ውስጥ ባለው መንግስት እነዚህ ሁለቱ ሰዎች ለምን ከምር ተጠልተው እንደነበር ከገባው ቢቆይም በእርግጥ ፈታኝ ሰዎች እንደነበሩ አላጣውም። በየጎጡ ተደራጅተው ህዝቡን ሲከፋፍሉ የነበሩትን ፓርቲዎች በመሸምገል ፈታኝ የሆነ አገራዊ ፓርቲ ለማቋቋም ያደረጉትን ጥረት ሁሉ በመገንዘቡ ራሱን ይነቀንቅ ጀመረ። በተለይ ሳይንቲስቱም ሎሬቱም ብዙ ተከታዮችና የህዝብ ተአማኒነትም ስለነበራቸው ህዝቡን ማንቀሳቀስ የሚችል አቅም እንደነበራቸው እያሰበ ሰነዱን ማገላበጥ ቀጠለ። ከሳይንቲስቱ ንግግሮች ደግሞ ጥቂት አነበበ። ህዝቡንም እየጎዳ አገራችንንም ቁልቁል እያወረዳት ይገኛል። የእኛ ተነጣጥሎ መቆም አግዞት እንጂ እድሜ የማይኖረው መንግስት ነው። ዛሬም በጊዜ ተነስተን ኢትዮጵያን ካስከፊው አገዛዝ ነፃ ለማውጣት መነሳታችን ተገቢ ነው። የእነዚህ ሁለት ፈታኝ ሰዎች ቅይጥነት ደግሞ በዘር የሚያምኑትን እንኳን ግራ የሚያጋባና የሚፈታተን ሌላው ፈታኝ ነገር እንደነበር አሰበ። ሎሬት ጸጋዬ ገብረ መድኅን ከኦሮሞና ከአማራ፣ ሳይንቲስት ሻጊዝ እጅጉ ደግሞ ከትግሬና ከአማራ በመወለዳቸው በዘር የሚያምኑ ሰዎችን እንኳን የዘረኝነት አቋማቸውን የሚድጥ አቅም እንደነበራቸው ተገነዘበ። በተለይም ሳይንቲስቱ ከደቡብ ባህል፣ ሎሬቱ ደግሞ ከኦሮሞ ባህል በእጅጉ የበለጸጉ ከመሆናቸውም ባሻገር ከመላው ኢትዮጵያ ከዘራቸው ይልቅ በጭንቅላታቸው በየትኛውም ብሔር የሚከበሩ ሰዎች በመሆናቸው በዚህ መድረክ ላይ በአንድ ላይ መገኘታቸውን በሕዝብ ፊት የጎላ ነጸብራቅ ያሳድሩ እንደነበር እያሰበ ቀና ብሎ ሰዓቱን ተመለከተ። ጌራ ከምሽቱ 4 ሰዓት ከ25 ይላል። ትንፋሹ ፈጠነበት። በሎስ አላሞስ ናሽናል ላብራቶሪ ውስጥ ከ12 ዓመታት በላይ ስትሰራ እንደ ዛሬ ተፈትና አታውቅም። ወይዘሮ ኤሊና ወደ ላብራቶሪ የጽዳት መለዮዋን ቦርሷ ውስጥ ከታ ልትወጣ ስትል ነበር ከእግር እስከ ራሷ ጽልማሞት የሚመስል ጥቁር ልብስ የለበሰ ሰው አፍኖ ያሰራት። ባለቤቷ ሚስተር ጌትውድ እንደ ሁልጊዜው ቀድሞ ነበር ወደ ሥራ እየወጣው ወደ ቆሻሻ አመላላሹ መኪናው። መስማት እንጂ መናገር አትችልም። ከወንበሩ ድጋፍ ጋር ጠርቆ አስሯታል። አፏንም በጥቁር ሰፊ ፕላስተር አሽጎታል። ሰውየውን ለመለየት ሞከረች። ጥቁር ጭንብል ስለለበሰ ማንነቱ ሊለይላት አልቻለም። አይኖቹ ጥቋቁር ናቸው፣ ሽፋሎቹም ጠይም ናቸው። ጥቂት ያልጎጠጎጣቸው ቃላትን ግን እንግሊዘኛ ዘያቸው የአፍሮ አሜሪካን አይነት ነው። በማታውቀው ቋንቋ የተናገረው ግን ምን እያላት እንደሆነ አልገባትም። የምን አገር ቋንቋ እንደሆነ እንኳን ልታውቀው አልቻለችም። ምን እንደሚፈልግም አልነገራትም። ዝም ብሎ አስሮ ይጠብቃታል። ይባስ ብሎ መጽሐፍ ያነብ ጀመረ። የአልደስ ሃክስሌይን Brave New World። ልትንፈራገጥ ስትጀምር ንባቡን አቁሞ ሽጉጡን በልቧ አቅጣጫ ደገነው። ዝጊ አለ ዣንጊዳ በአማርኛ። ንባቡን ቀጠለ። ረፊ። ሰዓቱን ተመለከተው። ከምሽቱ 4 ሰዓት ከ28። ኢንጂነር ሻጊዝ የሎስ አላሞስ የእስሩ ሰንሰለት የሚወልቅበት ደቂቃ እየቀረበ ሲመጣ ልቡ በፍጥነት ይመታ ጀመረ። በዣክ ዶናልድ ሲሞንስም የተሰራለትን የአሜሪካ ዜግነት መታወቂያውን አውጥቶ ፎቶውን ተመለከተው። አፍሮ ጎፈሬ ያበጠረ ሰው፣ ትንሽ ሽበት ወረር ያደረገው። ከታች ስሙን ተመለከተ። ዣክ ዶናልድ ሲሞን። ቀዩ ወፍ በተከፈተው መስኮት ገብቶ እየተመለከተው ነበረ። አይኑን ከወፉ አንስቶ ይዟቸው ለመሄድ ያጠራቀማቸውን ሰነዶች ያጨቀበትን ጥቁር ሻንጣ ተመለከተ። በውስጡ የያዘውን ነገር ቢያውቅ ኑሮ ይህ ሻንጣ ራሱ አሜሪካ ሰራሽ በመሆኑ ክንፍ አውጥቶ በበረረ ሲል በልቡ አሰበ። መልሶ ግን ጥርጣሬ ገባው። ይህን ሁሉ ይዤ መውጣት እችል ይሆን? ግድ የለም፣ ራሴን ይዤ እንኳን ልውጣ። ሻጊዝ ሰዓቱን ተመለከተው። 4 ሰዓት ከ32 ደቂቃ።